በሰላም ወደ ሰላሌ ባህል ማዕከል መጣችሁ። እንግዲህ የሰላሌ የባህል ማዕከል ምን እንደሆነና ምን እንደያዘ፣ ምን አይነት ማቴሪያሎችን እንደያዙ አስጎበኛቸዋለሁ። እንግዲህ እዚህ ጋር ያሉት እቃዎች የባህል እቃዎች ናቸው። አብዛኛው እቃ በእጅ የሚሰሩ ናቸው። የእጅ እደ ጥበባት ናቸው። በእጅ የሚሰሩ ከስንደዶ ከሰበዝ የሚሰሩ ናቸው። እዚህ አካባቢ የምናያቸው ከስንደዶና ከሰበዝ የሚሰሩ ናቸው። እዛ አካባቢ የምናያቸው ደግሞ ከሸክላ የሚሰሩ ናቸው። እነዚህ እንግዲህ የባህል እቃዎች ናቸው። እነዚህ የባህል እቃዎች ከላይ የምናያቸው ያኛው መሶብ ነው። ይህ መሶብ ለዳቦ ማስቀመጫ በበዓል ቀን በተለያዩ በዓላት ቀናት ዳቦ የሚቀርብበት እንዲሁም ደግሞ ማዕድ የሚቀርብበት ነው። እነዚህ ከላይ ያሉት። ከወዲህ ደግሞ የምናያቸው እነዚህ በሰርግ ጊዜ አብዛኛውን ጊዜ ለሰርግ ይህ የሰላሌ ባህል የሚጠቀምበት ነው። በሰርግ ጊዜ ሽነት የሚታሰርበት ለሽነት ነው የሚጠቀሙት። ይህ ከስንደዶና ከሰበዝ ያው በፊት እንደገለጽኩት የተሰራ ነው ማለት ነው። እነዚህ ደግሞ ከጥለትና ከስንደዶ የሚሰራ ነው። ይህም አገልግል ነው ማለት ነው። አገልግል እነዚህም አገልግሎች ናቸው። እነዚህ አገልግል እንግዲህ በተለያየ ጊዜ ዘመድ ለመጠየቅ አንዳንድ ነገሮች ሲዘጋጁ የሚያዙበት ናቸው ማለት ነው። ወይ ደግሞ ደቦ በእርሻ ጊዜ ለደቦ በደቦ ሰዓት ንፍሮ፣ ቆሎ፣ የተለያዩ ዳቦ ይዘውበት የሚሄዱበት ነው። እንግዲህ እነዚህ ለእንደዚህ አይነት ነገር የሚጠቅሙ ናቸው። እዚህ ጋር ደግሞ የምናያቸው ይሄ ለወተት መናጫ የሚጠቀሙበት ነው። የወተት መናጫ ነው። ከእንጨት ነው የሚሰራው። ወተት እንግዲህ በሰላሌ ሰላሌ በወተት በጣም የታወቀ ነው። በወተት ምርት በጣም የታወቀ ነው። እንግዲህ እናቶቻችን ቅቤ ለማውጣት ወተት እርጎ ሆኖ ቅቤ ለማውጣት በዚህ በእንጨት ነው የሚጠቀሙት። ወደዚህ ጋር ስንመጣ ደግሞ እነዚህ ሙቀጫ ናቸው። ከእንጨት የተሰሩ ሙቀጫ ለቡና መውቀጫ፣ ለቅመማ ቅመም፣ ለተለያዩ ነገሮች መውቀጫ የሚያገለግሉ ከእንጨት የተሰሩ ናቸው። እነዚህ የእጅ ስራ ናቸው ማለት ነው። ከእንጨት የተሰሩ። ይሄ ደግሞ አገልግል ነው። ይህ አገልግልም ከእንጨት የተሰራ ነው ማለት ነው። እዚህ ጋር ስንመጣ እነዚህም አገልግል ናቸው። ከስር የተሰራው በስንደዶና በሰበዝ ነው። ነገር ግን ከላዩ በቆዳ የተሸፈነ ነው ማለት ነው። ይህ ለብዙ ጊዜ ብዙ እድሜ ያለው ነው ማለት ነው። ለረጅም ጊዜ መቆየት የሚችል፣ ለረጅም ጊዜ ሊገለገሉበት የሚችሉ የባህል እቃ ነው ማለት ነው። የተለያየ ዘመድ ጥየቃ ሲኬድ፣ አንዳንዴ ለእርሻ ስራ ሲኬድ፣ ለዘመቻ ራሱ ድሮ አባቶቻችን ሲዘምቱ በእንደዚህ አይነት እቃ ነው ማለት ነው። እንደ ጩኮ የመሳሰሉ ነገሮችን ቆሎ በቆሎ በቅቤ ታሽቶ የተለያዩ ደረቃ ደረቅ ነገሮች ተዘጋጅተው በእንደዚህ አይነት ነገር ይከተትና ተይዞ ይኬዳል። እነዚህ የባህል እቃ ናቸው። ከታች የሚታዩትም እነዚህ ወንፊት እህል ለመንፋት እና እዚህ ደግሞ የሚታየው ቁና ነው የሚባለው። ቁናም ይሄም ከሰበዝና ከስንደዶ የሚሰራ ነው። እህል የሚሰፈርበት ነው። እዚህ አካባቢ የምታዩት ደግሞ ጮጮ ነው ማለት ነው። ከስንደዶና ከሰፌድ የሚሰሩ ጮጮዎች ናቸው። ይህ ጮጮ አንደኛ ወተት ይታለብበታል። ቅድም እንደገለጽኩት በወተት ምርት በጣም የታወቀ ነው። የሰላሌ ወተት በጣም የታወቀ ነው። ምርቱም የታወቀ ነው። አብዛኛውን ማህበረሰባችን ከብቶችን የማርባት እና ወተት የመጠቀም ባህል አለ ማለት ነው። ስለዚህ ይሄ ለወተት ማለቢያ እንዲሁም ደግሞ ለባህላት ለምሳሌ በመስቀል ጊዜ፣ በቅዱስ ዮሐንስ፣ በእንቁጣጣሽ ማለት ለእንቁጣጣሽ ቅንጬ ይሰራል። ይህ የሚሰራው ቅንጬ በእንደዚህ አይነት ጮጮ ነው የሚቀርበው ማለት ነው። እዚህ አካባቢ ደግሞ የምናያቸው ከሸክላ የሚሰሩ ናቸው። ከሸክላ የሚሰሩ እንደ ወጪት ተሰርተው የተቀመጡ ናቸው። እነዚህ እንግዲህ ቂጣ መርቃ የሚቀርብበት ነው።
ይሄኛውም ጨጨብሳ ወይ ደግሞ ገንፎ የሚቀርብበት ነው። እዚህ አካባቢ ደግሞ የምናያቸው እነዚህም ትናንሽ ልጆች ገንፎ የሚበሉበት፣ ቅንጬ የሚበሉበት ከሸክላ የተሰሩ ናቸው ማለት ነው። እነዚህ እንግዲህ እነዚህም ያው ከባህላዊ የሆኑ ከተለያዩ ባህላዊ ነገሮች የተሰሩ የቤት ውስጥ መጠቀሚያዎች ናቸው ማለት ነው። እነዚህ እዚህ የምታያቸው ሁሉም በፋብሪካ የተሰሩ ወይ ደግሞ modify ተደርጎ የተሰሩ ሳይሆን በሰው እጅ የተሰሩ ናቸው ማለት ነው። በባህላዊ የተሰሩ እቃዎች ናቸው። ቤት ውስጥ የምንጠቀምባቸው፣ ህብረተሰቦቻችን በቤት ውስጥ የሚጠቀሙበት ነው። ይሄኛው ዋንጫ ነው። ዋንጫው ከቀንድ ነው የሚሰራው ማለት ነው። ከበሬ ቀንድ ነው የሚሰራው። ዋንጫ ነው፣ መጠጫ ነው። ይሄ የጠጅ መጠጫ። እነዚህ ትናንሾቹ ደግሞ በሰላሌ ባህል እንግዲህ አረቄ አለ። አረቄ የሚጠጣበት ነው። ይህ ደግሞ ጠጅም ጠላም የሚጠጣበት ነው። እነዚህ ደግሞ እዚህ ጋር የምናያቸው ጠላ የሚቀርብበት ወይ ደግሞ ጠጅ የሚቀርብበት ብርዝ የሆነ ጠጅ ወይ ደግሞ በደንብ የበሰለ ጠጅም ቢሆን የሚቀርብበት እቃ ነው። እነዚህ ልክ እችኛዋን እንደ ኩባያ፣ እንደ ሻይ መጠጫ የምንጠቀምባት ናት። እነዚህም ደግሞ ማንኪያዎች ናቸው። እነዚህ ማንኪያዎች ዘመናዊ ሳይሆኑ ባህላዊ ናቸው። በሰው እጅ የተሰሩ፣ በሰው እጅ ተቀርጸው የተሰሩ ናቸው። እነዚህ በተለያዩ ቅርጻ ቅርጽ የተሰሩ፣ አስውቦ በ color የተሰሩ በሸክላ። ይህ ደግሞ ልሙጥ ሆኖ በጥቁሩ የተሰራ ነው። ሰው እንደ ፍላጎቱ ይጠቀማል ማለት ነው። እነዚህ ያው ከሸክላ የተሰሩ ናቸው። ወደዚህ ጋር ስንመጣ ደግሞ እነዚህ ቅሎች ናቸው። እነዚህ ከቅል የተሰሩ ጌጣጌጦች ናቸው። እነዚህ ጌጣጌጦች ልጃገረዶች በሚያገቡበት ሰዓት የተለያየ ነገሮችን ይዘውበት ካገቡበት ከቤተሰቦቻቸው ወዳገቡበት ቤተሰብ ሲሄዱ አደስ ይባላል፣ የቅቤ መቀቢያ። እሱ ይወቀጥና ይጨመርላቸዋል። የተለያዩ ሽታ ያላቸው እንደ እጣን፣ እንደ አደስ የመሳሰሉ ነገሮችን ጨምረውበት አብረው ከነሱ ጋር ይሄዳል ማለት ነው። እዚህ ጋር የምናየውም ይሄም ከቅል የሚሰራ ነው፣ መጠጫ ነው፣ የጠላ መጠጫ። ይሄም በእጅ የሚሰራ ነው። የጠላ መጠጫ፣ የጠጅ መጠጫ መሆን ይችላል። እዚህ ጋርም እነዚህም እንግዲህ ሽክና ነው የሚባለው። ጠላ እዛ ውስጥ ሲሆን አይነፍስም ይባላል። በባህላዊ አይነፍስም። እዛ ውስጥ ችክ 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 እያለ ይፈላል። ያ አሁን ብርጭቆ ውስጥ ስንጨምር ጠላው እየቀዘቀዘ፣ እየነፈሰ፣ ምን እያለ ጥፍጥናው እየቀነሰ ነው የሚሄደው። በዚህ እቃ ግን ሲሆን እዛ ውስጥ ይፈላል ይፈላል እንጂ ወደ መቅለል ወይ ደግሞ ጣዕሙን ወደ መቀየር አይሄድም። ስለዚህ የባህላዊ እቃው የነበረን እቃ ወይ የተሰራ ነገርን እንኳን እንደነበረ የማቆየት እንትን አለው፣ ጥሩ ነው ማለት ነው። ስለዚህ ይህ በሰላሌ ባህል ለጠላ መጠጫ የሚጠቀሙበት ነው። እዚህ አካባቢ ስንመጣም እነዚህ ያው ቅድም እዛ የገለጽኳቸው እቃዎች ናቸው። እጣን ማጨሻ፣ እነዚህ ደግሞ እጣን የሚቀመጥበት፣ ተከድኖ የሚቀመጥበት ነው። እነዚህም ያው ቅድም ያልኩት የተለያዩ ለሽታ የሚጠቀሙባቸው እንደ አደስ የመሳሰሉ ነገሮች ከቅቤ ጋር ቀላቅለው የሚቀቡበትን ነገሮች የሚጨምሩበት ቅቤ። እዚህ ደግሞ ጸጉራቸውን የሚቀቡ፣ አሁን ወተት አልበው እርጎ አድርገው ከዛ ያ ተንጦ ለጸጉራቸው ይቀባሉ። ወደ ገበያ ወስደው ከሚሸጡት ወይ ደግሞ አስቀምጠው ለምግብ ከሚያደርጉት ቀንሰው ለጸጉራቸው ሽታ እንዳይኖረው ለብቻ በእንደዚች አይነት እቃ ለጸጉር የሚያገለግለውን ቅቤ ያስቀምጡበታል። ያንን ጸጉራቸውን ሹሩባ ከተሰሩ በኋላ ቅቤውን ይቀባሉ ማለት ነው። ይህም ከልጃገረድ ጋር አብሮ በምታገባበት ሰዓት አብሮ የሚሄድ ነው። ተዘጋጅቶ ከእሷ ጋር ይሄዳል። እነዚህም እንደዚሁ ናቸው። ይሄም ያው ቅቤ ምናምን እንትን የሚቀመጥበት ነው። እነዚህ እጣን ምናምን ማስቀመጫ፣ ለማስቀመጫነት የሚጠቀሙበት ነው። እዚህ ጋር ስንመጣ ይሄ ሙዳይ ነው። ሙዳይ እንግዲህ እናቶቻችን በባህላዊ ጨሌያቸውን የተለያዩ ጌጣጌጦቻቸውን የሚያስቀምጡበት ሙዳይ ውስጥ ነው። ሙዳይ ውስጥ አስቀምጠው ሳጥናቸው ውስጥ አድርገው የተለያየ ሽታ ካላቸው ነገሮች ጋር ቀላቅለው ያስቀምጡና በበዓል ጊዜ ለአዲስ ልብስ ሲለብሱ፣ የባህል ልብስ ሲለብሱ ከዛ ውስጥ አውጥተው ነው የሚጠቀሙበት። አንዳንድ ቦታ ላይ ደግሞ እጣንም የሚሸቱ የተለያዩ ሽታ ያላቸው ነገሮችን የሚያስቀምጡበትና ሳጥናቸው ውስጥ አድርገው ሳጥናቸው ውስጥ ራሱ ታጥቦ የገባ ልብስ ራሱ ሽታ እንዲኖረው። እነዚህ የወተት ለመጠጣት ለልጆችም የሚያስቀምጡበት፣ ቅቤም የሚያስቀምጡበት፣ እንዲሁም ደግሞ ያኛውም ወደ ውስጥ ያለው የትልቁ እሱም ወተት እርጎ ወተት የሚያስቀምጡበትና በፈለጉበት ሰዓት የሚጠጡበት እቃ ነው። ከቅል ነው ማለት ነው። ከቅል፣ ከጨሌ፣ ከዛጎል እና ከቆዳ የተሰሩ ነው። ይሄ መያዣው ከቆዳ ነው የተሰራ። ከላይ ደግሞ ክዳኑ ከስንደዶና ከሰበዝ የተሰራ ነው። እነዚህ ጌጣጌጦቹ ግን ከዛጎል ከጨሌ ያስጌጡታል ማለት ነው። ውበት እንዲያገኝ በእንደዚህ አይነት መልኩ ሰርተው የሚጠቀሙበት ነው። እዚህ አካባቢ ደግሞ ማዞሪያ እንጀራ አሁን ለመጋገር ከቅል ነው የሚጠቀሙት። እንጀራ ለመጋገር ለማዞሪያ የሚጠቀሙበት ከቅል የተሰሩ እነዚህ እንግዲህ ብዙ እድሜ ያላቸው ናቸው። እነዚህ በተለይ ወደ ጠይምነት ወደ ጥቁረት መልካቸው የቀየረው ብዙ እድሜ ያላቸው ናቸው ማለት ነው። እንግዲህ እነዚህ በዚህ አይነት መልኩ ይገለጻሉ። ይህ ደግሞ እዚህ በምንመጣበት ሰዓት ይህ የወተት መናጫ ነው። ወተት ይሄኛው በደንብ ታጥቦ ቅል ነው፣ ከቅል ነው የሚሰራው። ይሄ ከቆዳ የተሰራ ነው። አንገቱ ላይ በደንብ ተደርጎ ይሰፋል። ወተት እዚህ ውስጥ ይጠራቀምና እርጎ ከሆነ በኋላ ይህ ክዳን በደንብ ተሰርቶ ይሄኛው በደንብ ይታሰራል። ይታሰርና በዚህ ይናጣል። ምን ለማውጣት? ቅቤ ለማውጣት ማለት ነው። ወተቱን ይንጡበታል። መናጫ ነው ማለት ነው። ይሄ ከቅል የተሰራ ነው። ስለዚህ ይህ ደግሞ አንዳንዴ በእንደዚህ አይነት ሳይሆን አፉ ሰፊ ከሆነ ደግሞ በእንደዚህ አይነት እንጨት ይሄ ከአፉ በጣም ሰፊ ከሆነ ወደ ውስጥ ይገባና በእንደዚህ አይነት መልኩ ይንጡታል። ወተቱን በጣም ይንጡታል፣ ይናጣል። ለብዙ ሰዓት ከተናጠ በኋላ ቅቤ ይሆናል። ከዛ በኋላ በዚህ መልኩ በባህላዊ እቃ ከባህላዊ በተሰሩ ከተፈጥሮ ከተገኙ ነገሮች በመስራት ነው ማለት ነው በቤት ውስጥ የሚጠቀሙ ነገሮችን የሚጠቀሙት። ይህ ደግሞ ከሸክላ የተሰራ ነው። ይህ ለቤት ሲሰራ የቤት አናት ላይ ነው የሚቀመጠው። ማለት ንፋስ እንዳይወስደው ወይ ደግሞ እንደ ጌጥም ከላይ ዝናብም በመሃል እንዳይገባ የቤቱ ላይ እንደ ቤት ጉልላት የቤት ጉልላት ሆኖ የሚያገለግል እንደ ጌጥም እንደገና ደግሞ ለቤቱ ውበትም የሚጠቀሙበት ነው። ከሸክላ ነው የሚሰራው። እንግዲህ ይህ በእንደዚህ አይነት መልኩ እናቶቻችን ወይ ደግሞ ህብረተሰቡ በገጠር ያሉ ህብረተሰቦቻችን በባህላዊ ሁሉንም ነገር ከውጪ ሳይሆን ከራሳቸው በተፈጥሮ ከተገኘው ከአካባቢያቸው አዘጋጅተው የሚጠቀሙበት ነው ማለት ነው። ያለነው የሰላሌ የባህል ማዕከል ውስጥ ነው ያለነው። የሰላሌ የባህል ማዕከል እንግዲህ የተለያዩ ህብረተሰቡ የሚጠቀምበትን ለምግብ ዝግጅት እንዲሁም ለስራ የተለያዩ ነገሮች የሚጠቀሙባቸውን ባህላዊ የሆኑ እቃዎችን እያየን ነው ያለነው። እንግዲህ አሁን እዚህ ስንመጣ ይህ ምንድነው? ድሮ እናቶቻችን ልብሳቸውን የሚገዙት እንዳሁኑ ከውጪ በፋብሪካ ወይም ደግሞ ፋብሪካ ተደርጎ በተሰራ ሳይሆን ለራሳቸው ነው ማለት ነው። ቤታቸው አዘጋጅተው ጥጥ ፈትለው ቀሚሳቸውንም ነጠላቸውንም ሁሉም የወንዱንም የሴቱንም የሚሰሩት ጥጥ በመፍተል ነው እና ይህ ገበያ ውስጥ ጥጥ ተመዝኖ የሚሸጥበት ነው ማለት ነው። ይሄ በባህላዊ እንደ ሚዛን ነው የሚጠቀሙት። መሀከሉ ላይ ይህ እንጨት መካከሉ ላይ ማሰሪያ ይደረግለትና ይመዘናል። በዚህ እዚህ ውስጥ ተመዝኖ ነው ማለት ነው ጥጥ የሚመዘንበትና የሚሸጥበት ነው። ይህም የባህል እቃ ነው ማለት ነው። ከብረት ወይ ደግሞ ከሚዛን ሳይሆን ከባህላዊ ነገር የተሰራና እርስ በርስ የሚገበያዩበት ነው። ይህም በሰላሌ ባህል ውስጥ የታወቀ ነው ማለት ነው በድሮ ጊዜ። እዚህ ጋር ስንመጣ ደግሞ ይህ ጥጥ ተቦጭቆ ተነድፎ ምን ብሎ የሚፈተለው በእንደዚህ አይነት መልኩ መሆኑ ነው ማለት ነው። ይህ እደ ጥበብ በዚሁ ዞን ውስጥ የሚሰራ ነው። ደገም ወረዳ የሚባል ዋሻ አለ። የሆነ ዋሻ ውስጥ የሚሰሩ የእጅ ጥበብ በእጅ ጥበብ በጣም የታወቁ አሉ። በእነሱ የሚሰራ ነው። ይህ አሁን ሴትየዋ እግሯ ላይ እንዴት አድርጋ ፈትል እንደምትፈትል የድሮ እናቶቻችን እንደዚህ እንትን እያሉ ለማጠንከር ደግሞ እግራቸው ላይ ቀሚሳቸውን ሰብሰብ አድርገው እንዲህ ይፈትላሉ ማለት ነው። ያን ለማሳየት ነው። ይህ ደግሞ ቀሰም ነው። ቀሰሙ ይህ እንዝርት ነው። የተፈተለውን በቀሰም ይደወርና ወደ ለጋቢም ለነጠላም እንዲሆን ተደርጎ የሚሰራ ነው። ያም ባህላዊ ስለሆነ ያን ለማሳየት ነው። እነዚህ ቅድም እዛ አይተናቸው የመጣ ነው ስለሆነ ይሄ ደግሞ ከእንጨት የተሰራ ትራስ ነው። በኦሮሞ ባህል ድሮ በጥንት ጊዜ እንዳሁኑ ዘመናዊ የሆነ ትራስ ባልነበረበት ጊዜ በእንደዚህ አይነት በእንጨት ተሰርቶ እንደ ትራስ የሚያገለግል ከእንጨት የተሰራ በጣም የተዋበ ነው። ይህ ሰፌድ ነው። እንጀራ ማውጫ ማበጠሪያ፣ የተለያዩ እህሎችን ምግብ በሚዘጋጅበት ጊዜ የተለያየ እህል ለማበጠር የሚጠቀሙበት፣ ለእንጀራ ማውጫ የሚጠቀሙበት እና የቤት ውስጥ እቃ ነው፣ መገልገያ ነው ማለት ነው። ከሰፌድ፣ ከስንደዶ፣ ከሰበዝ የሚሰራ ነው። እዚህ ጋም ያለው አንድ ተመሳሳይ ነው ማለት ነው። እንግዲህ እነዚህ ይህን ይመስላል። እዚህ ጋር ደግሞ ስንመጣ እነዚህ ወንፊቶች ናቸው። ወንፊት እንዳሁኑ በብረት የተሰራ ወንፊት ሳይሆን በባህላዊ ከባህላዊ ከተፈጥሮ ከተገኘ ከስንደዶ ከሰበዝ አድርገው በእንደዚህ አይነት መልኩ ወንፊት ይሰራል። ጤፍ ለመንፋት የተለያዩ ነገሮችን ከቆሻሻ ለመለየት የሚጠቀሙበት በእንደዚህ አይነት ነገር ነው። ይህ ደግሞ ለዳቦ ማቅረቢያ፣ ለተለያየ ድግስ ሲኖር፣ አመት በዓል ሲሆን፣ ባህላዊ የሆኑ ዝግጅቶች በሚዘጋጁበት ጊዜ የተለያየ ነገሮች የሚቀርቡበት ከጥለት የሚሰሩ ናቸው። ከጥለትና ከስንደዶ የሚሰራ ነው። ፈረስ እቃዎች ናቸው እነዚህ። ለፈረስ እቃዎች ለፈረስ ማስዋቢያ የሚጠቀሙበት እቃዎች ናቸው። እንግዲህ ሰላሌ እንደሚታወቀው ብዙ ጀግኖችን ያፈራች፣ ብዙ ጀግኖች ያሏት፣ በጦር ሜዳም እንዲሁም በተለያዩ ወቅት ብዙ ታጋዮችን ያፈራች፣ የእምነት አባቶች፣ አትሌቶች እነዚህን ያፈራች ዞን ናት። እንግዲህ እነዚህ እቃዎች ምንድነው? አንደኛ ለባህል ጊዜ ለበዓል ጊዜ ለምሳሌ ለመስቀል በዓል፣ ለጥምቀት በዓል እንዲሁም ለዘመን መለወጫ ጊዜ ለፈረስ ጉግስ፣ ለግልቢያ፣ ለእንደዚህ አይነት ነገሮች ፈረሶችን የሚያስውቡበት ጌጣጌጦች ናቸው። እነዚህ ለፈረስ ማስዋቢያ የተሰሩ ጌጣጌጦች ናቸው። እዚህ ጋር ስንመጣ ደግሞ ይህ የበቅሎ ነው። ለበቅሎ የበቅሎ ማስዋቢያ ነው። እዚህ ጋር ስንመጣ ይሄ ኮርቻ ነው። ኮርቻም ያው ከእንጨት ከባህላዊ ነገሮች ናቸው። እነዚህ ሁሉ የተሰሩት ከባህላዊ ነገሮች ነው። ይህም ከቆዳ ነው የሚሰራው። ይህ ኮርቻ ከቆዳም ከእንጨትም ከተለያዩ ነገሮች ባህላዊ ከሆኑ ነገሮች የተሰራ ነው። ይህ ደግሞ ጋሻ ነው። ድሮ እንግዲህ ጥንት አባቶቻችን ይታወቃሉ። ጠላትን በመመከት በጦር ሜዳ ሄደው ተዋግተው አሸንፈው በመምጣት አገርን በመከላከል ከጠላት ወረራ ሲከላከሉ የነበሩ ናቸውና በዛን ሰዓት የሚጠቀሙበት ይህ ባህላዊ ይህ እንደ መከላከያ ነው። በጦርነት በሚሄዱበት ሰዓት ሲዋጉ ከጦር ከተለያዩ ነገሮች የሚከላከሉበት ይህ ጋሻ ነው። ባህላዊ ነው። ይህም በፈረስ ግልቢያ ላይ የሚጠቀሙበት ነው። እዚህ ጋር ስንመጣ ያው ይህም ለፈረስ ማስዋቢያ የምንጠቀምበት ነው። እዚህ ጋርም ይሄ ጦር ነው ማለት ነው። ጦር ያው ለጦርነትም ሀገር ለመከላከል፣ የሀገር ድንበር እንዳትደፈር ሲጠቀሙበት የነበሩ የአባቶቻችን መሳሪያዎች፣ የጦር መሳሪያዎች ናቸው ማለት ነው። እነዚህ እንደ ጦር የመሳሰሉ፣ እዚህ ጋር ደግሞ እንደ ጩቤ፣ እነዚህ አሁን የጨበጣ ውጊያ እንደሚባለው በድሮ ጊዜ እንግዲህ በጨበጣ ውጊያ በጦር በመወራወር ሲጠቀሙ ስለነበረ እነዚህ ለዛ የሚጠቀሙበት የተለያዩ የጩቤ አይነቶች ናቸው። እዚህ ጋር ዝናር ነው። ድሮ አባቶቻችን ሲጠቀሙበት የነበረው ዝናር ነው። ይህ በጣም ብዙ እድሜ ያለው ነው። እድሜ ጠገብ የሆነ እቃ ነው። እነዚህ እንግዲህ ጥይት ምናምን ለመጨመር የሚያገለግሉ ናቸው። እነዚህ እንግዲህ ጀግኖቻችን ናቸው ማለት ነው። በሰሜን ሸዋ ዞን የተወለዱ፣ በጦር ሜዳ ጀግንነትን የፈጸሙ፣ እንዲሁም ደግሞ በእምነት ቦታ ጀግንነትን የፈጸሙና እንዲሁም ደግሞ ሀገርን ለማስተዋወቅ በማስተዋወቅ ደረጃ የታወቁ አትሌቶችን ፎቶ ለማሳየት ነው እዚህ ጋር። እነዚህ ያው አትሌት አበበ ቢቂላ፣ ሻምበል አትሌት አበበ ቢቂላ የዚሁ ዞን ተወላጅ ነው። ይሄ ሁለቱም የአበበ ቢቂላ ነው። እዚህ ጋም ደግሞ አትሌት አበበ ዋቅጅራ፣ እሱም ታዋቂ ነው፣ የዚሁ የዞን ተወላጅ ነው። እዚህ ጋር አገሪ ቱሉ ይታወቃል። እሱም በጀግንነት በደርግ ሰዓት እና ከዛ በፊት ለተበደሉ ለተጨቆኑ ህብረተሰብ ሲታገል የኖረና በትግል ላይ የሞተ ጀግና ነው። እና የነበረውን ስርዓት በመቃወም ድሃ ለምን ይበደላል? ድሃ ለምን ይበዘበዛል? ለምን ለሀብታም በግ ተይዞ ያረሰውን ለምን ይሰጣል? ሁሉም የላቡን ማግኘት አለበት በሚል ሲታገል የቆየ አገሪ ቱሉ ነው የሚባለው። እዚህ ጋር ደግሞ ጀነራል ታደሰ ብሩ ያው ይታወቃል። እንደ ሀገርም እንደ አፍሪካም እንደ ዓለምም የታወቀ ነው። ብርጌደር ጀነራል ታደሰ ብሩ በውትድርናም እንደ ኢትዮጵያ ሲያገለግሉ የነበሩ፣ እንዲያውም ከሀገር አልፎ በአፍሪካ ደረጃ የሚታወቅ፣ ከነ ኔልሰን ማንዴላን ሲያሰለጥኑ የነበሩ፣ የወታደራዊ ሳይንስ ሲያሰለጥኑ የነበሩና ለሀገር የታገሉ፣ ለሀገር የሞቱ፣ መሀይምነት መጥፋት አለበት፣ ሰው መማር አለበት፣ ትምህርት ካለ፣ ሰው ከተማረ ካወቀ ስለ መብቱ ስለ ሀገሩ መታገል ይችላል፣ ስለ መብቱ መናገር ይችላል ብሎ ሲታገል የነበረ ነው። እነዚህ ሁለቱም ያው የጀነራል ታደሰ ብሩ ነው። እዚህ ጋም ደግሞ እኚህም ጀግና ናቸው። ኃይለ ማርያም ገመዳ ይባላሉ። እኚህም የዚሁ የዞን ተወላጅ ናቸው። በዚሁ ዞን ወረዳ ውስጥ የተወለዱ ጀግና ናቸው ማለት ነው። ያለነው በሰላሌ ባህላዊ ማዕከል ውስጥ ነው ያለነው። እንግዲህ የሰላሌ ባህላዊ ማዕከል ይህን ይመስላል ማለት ነው። እንግዲህ እናንተ እዚህ መታችሁ በአካል፣ እንግዲህ ሁሉም ሰው በአካል መታችሁ እዚህ የሰላሌ ባህል ማዕከል ምን ይመስላል የሚለውን የባህል እቃውን፣ ለጦርነት የሚጠቀሙ ወይ ደግሞ ለጀግኖች የሚጠቀሙበትን መሳሪያዎች፣ ለስራ የሚጠቀሙበትን፣ ለተለያየ የባህላዊ እቃ የሚጠቀሙበትን እዚህ መታችሁ በአካል እንግዲህ እንደምትጎበኙ በጣም ባለሙሉ ተስፋ ነኝ። በሰሜን ሸዋ ዞን ሕዝብና መስተዳድር ስም ለሁሉም የሰሜን ሸዋና እንዲሁም ለሁሉም የኢትዮጵያ ሕዝብ መልካም በዓል እንዲሆንላችሁ እመኛለሁ።